ሥራ ምዕራፍ 4 ላይ፣ ሐዋርያት ሥራ ምዕራፍ 4 ከቁጥር 5 እስከ 8 ያለውን ሐሳብ እናያለን። ሐዋርያት ሥራ ምዕራፍ 5፣ sorry፣ ምዕራፍ 4 ቁጥር 5። ሐዋርያት ሥራ ምዕራፍ 4 ቁጥር 5።
በማግስቱም አለቆቻቸውና ሽማግሌዎቻቸው እንዲሁም ጸሐፋት በኢየሩሳሌም ተሰበሰቡ።
እሺ በኢየሩሳሌም ተሰበሰቡ። እሺ።
ሊቀ ካህናቱ ሐና፣
ሊቀ ካህናቱ ሐና፣ ቀያፋ ዮሐንስ፣ እሺ፣ ቀያፋም ዮሐንስ፣ እሺ።
ቀያፍ ዮሐንስ፣ እስክንድሮስና የሊቀ ካህናቱ ቤተ ዘመዶች ሁሉ በዚያ ተገኝተው ነበር። እነርሱም ጴጥሮስና ዮሐንስን በመካከል አቁመው ይህን ያደረጋችሁት በምን ኃይል ወይም በማን ስም ነው ብለው ጠየቋቸው።
ይህን ያደረጋችሁት
በማን ስም ነው ብለው ጠየቋቸው።
እሺ።
በዚህ ጊዜ ጴጥሮስ በመንፈስ ቅዱስ ተሞልቶ እንዲህ አላቸው። እናንተ የሕዝብ አለቆችና ሽማግሌዎች ሆይ፣ ዛሬ ለዚህ ሽባ ሰው ስለተደረገ በጎ ሥራ እንዴት እንደዳነ የምትጠይቁት ከሆነ፣ እናንተ በሰቀላችሁት እግዚአብሔር ግን ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም መዳኑንና ፊታችሁም መቆሙን እናንተም ሆናችሁ የእስራኤል ሕዝብ ሁሉ ይህን ይወቅ። እርሱም እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ድንጋይ ነው።
Thank you። ቁጥር 7 ላይ እስቲ ድገመዋል። ቁጥር 7።
ቁጥር 7፣ እነርሱም ጴጥሮስና ዮሐንስም
እነርሱም ጴጥሮስና ዮሐንስ፣ እሺ፣ በመካከል ቆመው፣ እሺ፣
በመካከል አቁመው ይህን ያደረጋችሁት በምን ኃይል ወይም በማን ስም ነው ብለው ጠየቋቸው።
ይህን ያደረጋችሁት በምን ኃይል ወይም በማን ስም ነው ብለው ጠየቋቸው። የመልእክቴ ርዕስ እዚህ ጋር ነው ያለው፣ ስምና ኃይሉ የሚል ነው። እስቲ ስምና ኃይሉ በሉ እስቲ። እዚህ ጋር እነሱ ከጠየቁበት ተነስቼ አንድ ሐሳብ ውስጤ ላይ መጣ። መንፈስ ቅዱስ አንድ ነገር አበራልኝና እንደዚህ አለ። በማን ስም በምን ኃይል የሚል ሁለት ነገር ይናገራሉ። የሆነ ኃይል እንዳለ የሆነ ስም እንዳለ እየተናገሩ ነው ያሉት። ጥያቄን ያቀረቡት ለማ? ለዮሐንስና ለጴጥሮስ በሕዝቡ መካከል አቁሟቸው በማን ኃይል በምን ኃይል በማን ስም ነው እያሉ ነው ያሉት። ስሙና ኃይሉ፣ እስቲ ስሙና ኃይሉ በሉ እስቲ። በዚህ ምድር ላይ ብዙ ስሞች አሉ፣ ብዙ ስሞች አሉ። ነገር ግን የኢየሱስ ስም የሚለው ስም ከስሞች ሁሉ በላይ ስም ነው። ይሄ ስም ለየት የሚያደርገው ኃይል አለበት። ምኑ ላይ? ስሙ ላይ። የኔና የኢየሱስ ስም አንድ ነው እንዴ? አይደለም። የእናንተ ስምና የኢየሱስ ስም አንድ ነው? አይደለም። ኢየሱስ የሚለው ስም አዳኝ፣ ፈዋሽ፣ ነፃ አውጪ፣ ፈቺ፣ ብዙ ተአምራቶችን ማድረግ የሚችል ስም ነው። ስሙ በራሱ አሁን በጣም አስፈሪ ሰዎች እንኳን በዚህ ምድር ላይ ዱርዬ የሚሆኑ፣ በጣም ከባድ የሆኑ፣ ስማቸው ሲነሳ አንዳንድ ሰው እነሱን ይፈራል፣ የሆነ ነገር ይፈራል። ሸምበቆ የሆነውን ሰው፣ የአንድን ሰው ግለሰብ፣ የሆነ ሰንበር ተሰባሪ ነገ የሚሞተውን ሰው፣ ነገ ጠፊ የሆነውን ፍጡር የሆነውን የዛኛውን ስም በሆነ አስፈሪ ነገር ከሆነ የእሱ ነገር ስም ከተጠራ ትንሽ አንዳንድ ሰው ከበድ ብሎት ፈራ ፈራ ይላል። እነ ሽማግሌዎች እነዚህ እነ ቀያፋ ምናምን የሚላቸው፣ ሐና ምናምን የሚላቸው፣ እስክንድሮስ የሚላቸው፣ እነዚህ ካህናት ያሉበት የሚባሉ በተለይ ሃይማኖትን በደንብ ያውቁ ናቸው። ነገር ግን በጣም የሚገርመው ነገር አሁን ሐሳቡ የቀጠለው ከምዕራፍ 3 ነው። ከመወለዱ ጀምሮ ሽባ የነበረ አንድ ሰው ነበር፣ በቤተ መቅደስ ደጃፍ የሚቀመጥ። ያ ሰው ከተፈወሰ በኋላ ውዥንብር ተነስቷል። ምን ስለተደረገ? ፈውስ ስለተደረገ። በማን ስም? በኢየሱስ ስም። እነዚህ ሰዎች በማን ስም አሉና በምን ኃይል አሉ። በጣም የሚገርመው አያምኑበትም የኢየሱስን ስም፣ ግን የሆነ ስም እንዳለ ገብቷቸዋል። የሆነ ኃይል እንዳለ ገብቷቸዋል። የማይክዱት ኃይል ተደርጓል። የማይክዱት እውነተኛ ሀቅ የሆነ ነገር ተካሂዷል። ስለዚህ ምን እያሉ ነው ያሉት? የሆነ ኃይል አለ፣ የሆነ ስም አለ።
ከምኑ በስተጀርባ? እናንተ ከምትናገሩት በስተጀርባ። ንግግር ብቻ አይደለም እናንተ የምታወሩት። ንግግራችሁ የሚሆነ ኃይል አለው። ንግግራችሁ የሆነ ስም አለው። ማን ነው ብለው ጠየቋቸው። እስቲ ማን ነው በሉ እስቲ። ደስ የሚል ጥያቄ ነው የጠየቁት። እንደዚህ አይነት የሚጠይቁ ይብዙ። ጌታ ይመስገን። አሁን እነ ጴጥሮስ እንደዚህ አይነት እድል አግኝተው፣ አዎ፣ በጣም የሚገርም ነው። እንኳን አይደለም ማን ነው ተብለው ማን ነው ሳይባሉ የሚናገሩት እነ ጴጥሮስ እንደዚያ በሁሉም ፊት እኮ በመንፈስ ቅዱስን ተሞልቶ እንደዚህ አለ ይላል። እናንተ የሰቀላችሁት እግዚአብሔርም ከሙታን ያስነሳው ብሎ ጴጥሮስ በፊት እኮ ፈሪ ነው። ማንም በሌለበት በዚህ በሌሊት በጨለማ በሌሊት እሳት እየሞቁ ኢየሱስ ዶሮ ከመጮሁ በፊት ሶስት ጊዜ ትክደኛለህ ብሎት ጴጥሮስ ኢየሱስ እያየው፣ አሁን እኮ ኢየሱስ የለም በአካል እነሱ ጋር፣ በምኑ ነው ያለው? በስሙ ኃይልና በመንፈሱ ነው ያለው። ፊት ለፊቱ ኢየሱስ እያለ፣ አንድ ግቢ ውስጥ ኢየሱስ እያለ ይህን ሰው ታውቀዋለህ ሲባል አይ አላውቀውም፣ አረ አላውቀውም እያለ እየካደ የነበረ ሰውዬ አረ ንግግር ይገልጣል ሲሉት አረ እኔ አንቺ የምትይውን አላውቀውም እያለ የነበረ ጴጥሮስ ኃይል አግኝቶታል። ኃይል ሲያገኛችሁ የምትናገሩትና ኃይል ሳያገኛችሁ የምትናገሩት ይለያያል። ኃይል ሳያገኘው አንድ ሰው እናገራለሁ ቢል ብዙ ነገሮች፣ ሀሳብ ለውጦች ያነሳል። የመካድ ባህሪ ያሳያል። ይወላውላል። የሚወላውሉ ሰዎች ኃይሉም ስሙንም በደንብ ያልተዋሃደባቸው ሰዎች ናቸው። በደንብ ልንገራችሁ፣ ጴንጤ ሆኖ ስሙን በትክክል ለመናገር የሚፈሩ ሰዎች አሉ። ስሙን በትክክል በግልጥ ለመናገር የሚፈሩ ሰዎች አሉ። ለምን? ኃይሉ አልተዋሃደም። ምንም ማድረግ አትችሉም። ስሙ በደንብ አልተዋሃደም ከነሱ ጋር። እነግራችኋለሁ። ኢየሱስ ምንድነው? ቃል ነው። ቃል ማን ነው? ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም ማን ነበረ? እግዚአብሔር ነበር። ይህም በእግዚአብሔር ዘንድ ነበረ ካለ በኋላ ሁሉ በማን ሆነ ይላል? በእርሱ። በእርሱ የሚለው ማን ነው? ኢየሱስ። ቁጥር 14 ላይ ስትሄዱ እዛው ላይ ምን ይላል? ቃልም ስጋ ሆነ ይላል። ቃል ምን ሆነ? ስጋ ሆነ። እውነትንና ጸጋን ተሞልቶ በእኛ አደረ ይላል። ስለ ማን ነው እያወራ ያለው? ስለ ኢየሱስ ነው። አሁን ኢየሱስ ቃል እንደሆነ ከገባችሁ አሁን በህይወታችን ላይ ሰዎች ለምንድን ነው ኃይል ማግኘት ያልቻሉት ወይንም ደግሞ ተአምር ማድረግ ያልቻሉት ለምንድን? አሁን ይኸውላችሁ ኢየሱስን የሚጠሩ ሰዎች አማኙ ጋር ነው የምላችሁ። ሁለት አይነት ሰዎች አሉ አይደለ? በኢየሱስ ስም ሲሉ አንዳንድ ሰዎች አጋንንት ይመታላቸዋል። በኢየሱስ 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 ስም ሲሉ ደግሞ የለም፣ ወፍ የለም። ለምንድን ነው? እነዚህ ሰዎች መንግስተ ሰማይ አላገኙም ወይ? አግኝተዋል። በስሙ አምነው አግኝተዋል። ግን ተአምር ለማድረግ ኃይል ለመግለጥ ስሙን አምነው ቃሉ በትክክል ከነሱ ጋር የተዋሃደ ሰዎች ከሆኑ ኃይሉ ይሰራባቸዋል። ልነግራችሁ ነው። የሰሚዎች ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። ምን የሰሚዎች ሰሚዎች ማን ናቸው? መልእክቱን የሚያደርሱ ሰሚዎች። የሰሚዎች ቃል ከሰሚዎች ጋር፣ ሁለቱም ሰሚዎች ናቸው፣ አሰሚ አይደሉም። አሰሚ መለኮት ነው። ነገር ግን ሰሚ ናቸው። ሰምተው የሚናገሩት ቃል ከሚሰሙ ሰዎች ጋር በእምነት ካልተዋሃደ አይጠቅምም። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙም ለሚያምኑት ይላል የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ይኸውላችሁ ይህ በእምነት ኢየሱስን ማዋሃድ የሚቻለው በእምነት ነው እያለ ነው። እምነት ካለ ኢየሱስና ቃሉ አንድ ስለሆነ በህይወታችን ላይ ማዋሃድ እንችላለን። ምን እያልኳችሁ ነው? ኃይሉን መግለጥ የሚችሉ ሰዎች በስሙም ከዳኑ በኋላ ኃይሉን መግለጥ የሚችሉ ሰዎች ስሙን በትክክል ከህይወታቸው ጋር ቃሉን በትክክል ከህይወታቸው ጋር ያዋሃዱ ሰዎች ናቸው። ምን የሚሉት? ጥቅም መስጠት የሚችሉት። እነ ጴጥሮስ ኃይል አደረጉ ሲሉ ጥቅም ሰጥተው ነበር። ምን አይነት ጥቅም? ፈውስ ተካሂዶ። ፈውስ ማለት ምንድን ነው? ለዛ ሽባ ሰው ጥቅም ሆኖለት ነበር። አንድ ክርስቲያን ለሌሎች ስሙንና ኃይሉን ገልጦ ጥቅም መስጠት የሚችለው ቃሉ ከህይወቱ ጋር ሲዋሃድ ነው። አንድ ማኪያቶ ብታዙ ማኪያቶ ብታዙ ማኪያቶ የሚሆንላችሁ የተጨመረው ስኳር ከማኪያቶ ጋር በትክክል ሲዋሃድና ቡናውና ወተቱ በትክክል ተመጥኖ በምትፈልጉት መልክ ሲሆን በምትፈልጉት taste መጠን ምን ይላል? እናንተ ጋር መጥቶ ይዋሃዳል ማለት ነው።
አሁን ምን ማለት መሰላችሁ? እናንተ የምትፈልጉትን በውስጣችሁ እንድትጠቀሙት ማኪያቶ ማኪያቶ የሚሆነው ከስኳሩ ጋር በትክክል ስታዋህዱት፣ ስኳሩንም ስለጨመራችሁ ይዋሃዳል ማለት አይደለም። ስኳሩ ተጨምሮ ማዋሃድ ማለት ምን ማለት ነው? ስኳሩንና ምኑን ወተቱን ወይንም ደግሞ ማኪያቶ ምን ማድረግ አለባችሁ? ማዋሃድ አለባችሁ። ገብቷችኋል ብዬ አስባለሁ። ስለዚህ የምትፈልጉትን taste ለመጠጣት ስትፈልጉ የሚዋጥላችሁ ወይ ደግሞ የምትጠጡት የሆነ taste አድርጋችሁ እንድትጠጡት፣ በምትፈልጉት በምትወዱት መልክ እንድትጠጡት ስኳሩና ማኪያቶ ቢጨመርም ቢኖርበትም ምን ማለት አለበት? መዋሃድ አለ። ስለ መዋሃድ ጥቂት ልንገራችሁ። ሻይም ይሁን ቡናም ይሁን የምትፈልጉት ነገር ከሆነ ነገር ጋር ካላዋሃዳችሁት በምትፈልጉት አይነት መልክ አይመጣላችሁም፣ ውጤቱ አይመጣም። የማኪያቶ ውጤት የሚመጣው ከተዋሃደ በኋላ ነው። ስለዚህ ቃሉና ሰሚው ሰው ካልተዋሃዱ ምን አይልም ማለት ነው። ለሰሚዎቹ ቃሉ ምን አይልም፣ አይጠቅምም። ስለዚህ እነ ጴጥሮስ ከቃሉ ጋር ተዋህደዋል። የሚያደርጉት ነገር ሁሉ በሕይወታቸው ተአምራታዊ ልምምድ አለ። ተአምራታዊ ልምምድ የሚለማመዱ ሰዎች አማኞችም ጋር ቃሉ ከሕይወታቸው ጋር የተዋሃደላቸው ሰዎች ናቸው። ያኔ ምን ይላል? ውጤት አለው። ክርስትና ውጤት አለው፣ ልምምድ አለው፣ የሆነ ነገር አለው። ጌታ ኢየሱስ ይባረክ። እሺ ልመለስላችሁ። ሐዋርያት ሥራ ላይ ምዕራፍ ላይ 4 ላይ ስናይ ከላይ ጀምሮ ስንመለከት ይሄንን በማን ስም በምን ኃይል አደረጋችሁት ሲል እንደዚህ አለ ጴጥሮስ፣ እናንተ በሰቀላችሁት እግዚአብሔር ግን ከሙታን ባስነሳው በናዝሬቱ በኢየሱስ፣ ወረድ ብሎ እንደዚህ ይላል፣ በናዝሬቱ በክርስቶስ ኢየሱስ ስም ነው አለ። ቁጭ አረገላችሁ። በፊት ግን ለመናገር የካደ ከዚህ ሰው ጋር ህብረት አለ የለኝም። አረ ንግግር ይገልጣል አላውቀው። አረ አላመነም እንዴ ያኔ በኢየሱስ አላመነም እንዳትሉኝ፣ አምኗል፣ አምኗል። አያችሁ፣ አሁንም አማኙ ጋር ልዩነት አለ እያልኳችሁ ነው። ኃይል ከሌለ፣ ኃይል በእናንተ ውስጥና በእናንተ ህይወቱ ስሙ ካልከበደ ክርስትና ክርስትና አይሆንም። ክርስትና ክርስትና የሚሆነው ኃይሉም ስሙ ምን ሲሉ ነው? በእናንተ ውስጥ ሲካሄድ ነው። እሺ ኃይሉ እንዴት ነው የሚሰራው? ስሙ ባለበት ሁሉ ኃይሉ ይሰራል። የኢየሱስ ስም ባለበት ምን ይሰራል? ኃይሉ ይሰራል። ኃይሉ እንዲሰራ ስሙ ወሳኝነት አለው። ስሙ ከእናንተ ጋር በትክክል መዋሃድ አለበት። ኢየሱስን የሚያውቁት ሰዎች የለም ምድር ላይ? እኛ በእኛ ሃይማኖት ያልሆኑ ብዙ ያውቁታል። ነገር ግን አሁን ማወቁ አይደለም ጉዳዩ። ቅድም ያልኳችሁ መዋሃድ ነው። ክርስትና መዋሃድ ነው። ከቃሉ ጋር መዋሃድ ነው። ከኢየሱስ ጋር መዋሃድ ነው። ስሙ የተዋሃደባቸው ሰዎች በኢየሱስ ስም ሲል ስሙ ይሰራል። ለምን? ተዋህዶላቸዋል። የተዋሃደለት ሰው ውጤት ያሳያል። ያልተዋሃደለት ሰው ግን እንዴት ምን ብሎ ውጤት ያሳያል? አያሳይም። ይጣፍጣል ለማለት እኮ ማኪያቱም ጥሩ ነው ለማለት፣ ሻዩም ጥሩ ነው ለማለት መዋሃድ አለበት። ተጨምሯል። ቃሉ ተልኮላል። ቃሉን ሰምተናል። ቃሉ ግን ካልተዋሃደ value የለውም፣ ዓላማ የለውም። ዓላማው የሚገለጠው የቃሉ ሲዋሃድ ነው። ዓላማው የሚገለጠው የኢየሱስ ሲዋሃድ ነው። ኢየሱስን አውቀዋለሁ የሚሉ ብዙ ሰዎች አሉ። በምንድን ነው የሚዋሃደው? በእምነት። እስቲ በእምነት በሉ። የሰሚዎች ቃል ከሰሚዎች ጋር በምንድን ነው የሚለው? እስቲ በእምነት በሉ። በእምነት ስላልተዋሃደ ነው። ከተዋሃደስ ይጠቅማል ማለት ነው። ስላልተዋሃደ አልጠቀማቸውም ይላል። አሁን የሚያዋህደው ቃሉንና ሰዎችን የሚያዋህደው ምንድን ነው ማለት ነው? እምነት ነው። እስቲ እምነት ነው በሉ። ማዋሃድ አሁን ስኳሩንና ሻዩን የሚያዋህደው ምንድን ነው? ይሄም ጠፍቶባችሁ ማንኪያ። Thank you። እሺ አሁን ዘመኑ ባለበት ላይ ማሽን ላይም እዛው አዋህደው ሊሰጧችሁ ይችላሉ። አሁን ዝም ብለው እስቲ ማንኪያ ተቀመጠላችሁ፣ ስኳር ተቀመጠላችሁ፣ ሻይ ተቀመጠላችሁ። ማንኪያው value ምንድን ነው? ለአንተ የመጣበት ምክንያቱ ምንድን ነው? እንድታዋህዱበት ነው። አያችሁ፣ ሻዩ አለ፣ ስኳር። ሻይ ካዘዛችሁ ሶስት ነገር ይቀርብላችኋል። ሻዩ፣ ማንኪያ፣ ስኳር። እና ስኳሩ ለምን መጣ ብላችሁ መጀመሪያ ታስባላችሁ፣ ለማጣፈጥ። ስኳሩ ብቻ ስላለ አይጣፍጥም። ስኳሩን ከሻዩ ጋር የሚያጣፍጠው ማንኪያው ሶስተኛ ይቀርብላችኋል አብሮት። ስለዚህ ማንኪያውን አንስታችሁ ታዋህዱታላችሁ።
ምን እንዲል? Taste እንድታረጉትና እንዲጣፍጥ የመጣበት ዓላማ እንድትጠጡት ደስ። አሁን ስኳር ካልተጨመረበት ሊመር ይችላል። የምትፈልገውን taste አይዋጥልህም። ክርስትና የሚዋጠው በእምነት ነው። ክርስትና ዓላማው በእምነት ነው። ሁሉም ነገር በእምነት ነው። ስለዚህ የሰሚዎች ቃል ከሰሚዎች ጋር የሚዋሃደው በምንድን ነው? በእምነት ነው። ስለዚህ ኢየሱስን እነ ጴጥሮስ በምን አዋህደውት ነበር? በእምነት አዋህደውት ነበር። ኢየሱስ ለዛ ነው ቅድም ዮሐንስ ወንጌል 11:12 ላይ ያልኳችሁ፣ ላመኑት፣ ምን ላሉት? Thank you። ላመኑት ይላል። ለተቀበሉት በስሙ ላመኑት፣ ለተቀበሉት፣ sorry፣ ለተቀበሉት በስሙ ምን ላሉት? በምኑ ይላል? እስቲ በስሙ በሉ። በቃ እሷን የፈለኩት። በስሙ ምን ላሉት? ላመኑት። ምን ብለው? ስሙና እምነቱን በምኑ? በስሙ የሚያምኑ። እስቲ አሁን ሂዱ፣ ባቡር ላይ ሂዱ፣ የሆነ ቦታ የሆነ ቦታ ሂዱ። የሆነ ነገር ምናምን ሲወራ አንዳንድ ሰው ስለ ሴት ብታወሩ፣ የሆነ ነገር የሆነ ወሬ ብታወሩ አይዞሩም፣ በደንብ አያችሁ። ኢየሱስ እያላችሁ በመንፈስ ሆናችሁ የሆነ ነገር ብታወሩ ሁሉም ማይዞር ሁሉ አንገቱን ያዞራል ወደ እናንተ። ለምን? ስሙን የጠራችሁት ለየት ያለ ስም ነው። ከስሞች ሁሉ የተለየ ስም ነው። የሆነ ከበደና አየለ ወይንም ቴዲ እንደሚባለው ስም አይደለም። የኢየሱስ ስም ይለያል። እስኪ ይለያል በሉ። እንደው ይሄ እንድታውቁት ማለት ነው። እንደው ከዚህ በፊት ትንሽ ጠቅሼዋለሁ በዚህ ማክሰኞ ትምህርት ላይ፣ በነጻነት እንድንኖር ክርስቶስ ነጻ አወጣን በሚለው ትምህርት ላይ በዛ ላይ አያይዤ ተናግሬዋለሁ። እንደው አጋንንት ሌሊት ሲዋጋችሁ በተለያየ አጋጣሚ፣ በሆነ አጋጣሚ የእናት ስም ወይ ደግሞ የአባትን ስም ብትጠራ አጋንንቱ አይሄድልህም። እየተናነቀ እባብ እያሳደደ ብታይ፣ ጅብ እያሳደደ ብታይ፣ እትዬ ብትል፣ አባብዬ ብትል አይሄድልህም። ጅቡም አይሄድልህም፣ እባቡም አይሄድልህም። እባቡም የሚሄድልህ፣ ጅቡም የሚሸሽልህ በኢየሱስ ስም ነው። እና ይኸውላችሁ ብዙ ሰው check ስላረኩት ነው። በፊት በፊት አይደለም፣ ቅርብ ጊዜ፣ ሁል ጊዜ የማመልጥበት ስም የኢየሱስ ስም ነው። ማምለጫ ነው የኢየሱስ ስም። እስኪ ማምለጫ ነው በሉ። መትረፊያ ነው፣ ነፃ መውጫ ነው፣ መፈወሻ መዳኛ ነው። ስለዚህ አሁን የሆነ ነገር እያሳደዳችሁ ብትሄዱ፣ እንደው ተናንቋችሁ አፍን አድርጓችሁ፣ ተናግሬዋለሁ ከዚህ በፊት፣ በየ ብትሉም አይሄድም። በቃ ስሙን መጥራት አለባችሁ። ሙሉ ስም በኢየሱስ ክርስቶስ ስም ብትሉና በየ ብትሉም ሱ ብትሉም አይሄድም። በኢየሱስ ስም ስትሉት እና check አድርጉት። Check አድርጉት ስላችሁ እንደው ያፈናችሁ እያልኩ አይደለም። እንደው ካፈናችሁም የኢየሱስ ስም ያልተጠራበት፣ ስም የሌለበት፣ የኢየሱስ ስም የሌለበት ሁሉ መትረፊያ አይሆንም። ስለዚህ መትረፊያችን፣ ማምለጫችን፣ ነፃ የምንወጣበት ስም የኢየሱስ ስም ነው። እና እንደው እስቲ እንደው ይቅርታ፣ ክፉ ህልም አይቶ የሚያውቅ ሰው አለ? እስቲ ክፉ ህልም፣ ጠላት እየተዋጋው እኔ አውቃለሁ፣ አትፍሩ። እኔ አውቃለሁ። ምንድን ነው የሚያስፈራችሁ? Fight እያረጋችሁ እንደው የሆነ ሰው መጥቶ እያነቀሽ ምናምን ወይ እያነቀ የሆነ ነገር እየታገላችሁ አንድ ሰው ብቻ ነው ያወጣው። እኔ አይቻለሁ፣ ተለማምጄዋለሁ። ዳዊት በልጅነቱ ከአንበሳና ከድብ ጋር fight ያደርግ ነበር። Fight ከዚህ በፊትም ነግሬያችኋለሁ። በተለይ specially ብዙ ዓመታት ቆይተውታል። Fight እያደረኩ የሰው ስም ብጠራ ማን ያስመልጠኝ? የሆነን ሰው ብጠራ አያስመልጠኝም። አረ የቅርቤ ሰው ምላቸውን ስጠራ አያስመልጡኝም። ለካ ወንድምህም እናትህም አባትህም ዱላ ይዘው ቢቆሙ መንፈስ አያባሩልህም። አጠገብህ ቆሞ ምንድነው ቆይ የሆነ ነገር እያለች ነው፣ ቆይ እስቲ ምንድነው የሚያስጨንቃት ብለው እንዲህ ብለው ቢጠባበቁም፣ ሊመቱ እንኳን ቢጠባበቁ አይሄድም። መንፈስ የሚሄድልህ በኢየሱስ ስም ብቻ ነው። የማንም ስም አያስመልጥም። ለዛ ነው ሰውየው የተፈወሰው ሰው በምንድን ነው? ስም እንዳለ ስለገባቸው በማን ስም ነው አሉ። አያችሁ፣ የሆነ ስም አለ፣ something፣ የሆነ ኃይል አለ አሉ። የሆነ ፈውሱን ያካሄደ የሆነ ነገር አለ። ዝም ብሎ እንዳልሆነ ገብቶ እንዳይዋሹ የተካሄደ ነገር አለ። እንዳንዋሽ የሆነልን ነገር አለ። የተደረገልን ነገር፣ ያየነው የቀመስነው ነገር አለ።
ስሙ ተአምራት ያደርጋል። ስሙ ይቀይራል። ስሙ ፈውስን ያደርጋል። ስለዚህ በምን ኃይል ነው አሉ። ስለዚህ ለዛ ነው ቅድም ያልኳችሁና ስለዚህ በህይወታችሁ ላይ ምናልባት አንድ ሰው አውጥቶ ሊሆን ይችላል፣ shame ይዟችሁ ሌሎቻችሁ አላወጣችሁም እንጂ ካላያችሁ እሰየው አትዩ፣ ችግር የለም፣ ይሁት እያልኩ አይደለም። ነገር ግን ገጥሟችሁ የሆነ ነገር ብላችሁ ማምለጥ ፈልጋችሁ በኢየሱስ ስም ብላችሁ ስትጠሩ ስሙን እንዴት ጠላት ከህይወታችሁ ከነገሮቻችሁ ላይ እንደሚበተን አምናለሁ። እንኳን ብርቱ ሰዎች የሚባሉ ደካማ የሆኑ ክርስቲያኖች እንኳን ቢሆኑ ስሙን ሲያነሱ ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። ምንም እንኳን ቢደክሙ ጠላቶቻቸው ምን ይሉ ነበር? ያሳድዱ ነበር። ለምን? የማ ስለሆኑ? የኢየሱስ፣ የእግዚአብሔር። ይሄ በብሉይ ኪዳን የተጠራ ቃል ቢሆንም የእግዚአብሔር የኪዳን ሕዝብ የሆነ፣ ከእግዚአብሔር ጋር የተደገፈ፣ በእግዚአብሔር ላይ የቆመ፣ በኢየሱስ ደግሞ በተለይ በአዲስ ኪዳን የዳኑ ሰዎች ስሙን ሲያነሱ ምን አለበት ማለት ነው። በደክመ ብዙ ሳትጸልዩ፣ አትጸልዩ እያልኩ አይደለም፣ በጸሎት አበረታታችኋለሁ። ባትጸልዩ ምንም ባትሉ ኢየሱስ የሚለውን ስም ስትጠሩ የያዛችሁ የከበባችሁ የሆነ ያደነዘዛችሁ ነገር ይሰበራል ማለት ነው። ስለዚህ ይህ ስም ምን አለበት? ኃይል አለበት። የኔና የናንተ ስም እንደሚጠራ ከሞት የዳንበት ስም እሱ ነው። ከዛ በኋላ እሺ ያንብብልኝ። ከዛ በኋላ የማዕዘን ራስ የሚለው እሺ።
እግዚአብሔር ግን ከሙታን ባስነሳው
እግዚአብሔር ግን ከሙታን ባስነሳው
በናዝሬቱ በኢየሱስ ክርስቶስ
በናዝሬቱ በኢየሱስ ክርስቶስ
መዳኑና ፊታችሁ መቆሙን እናንተም ሆናችሁ የእስራኤል ሕዝብ
መዳኑንና ፊታችሁ መቆሙን
እናንተ ሆናችሁ የእስራኤል ሕዝብ
እናንተ ሆናችሁ የእስራኤል ሕዝብ፣ እሺ፣ ሁሉም ይሄን ይወቅ።
ሁሉ ይህን ይወቅ።
እሺ።
እርሱም እናንተ ግንበኞች
እሱም እናንተ ግንበኞች የናቃችሁት የማዕዘንና የሆነው ድንጋይ ነው።
የማዕዘን የሆነው ድንጋይ ነው።
እሺ።
ድነት በሌላ በማንም
ድነት በሌላ በማንም የለም።
እንድንድንበት ዘንድ
Thank you። እንድንድንበት ዘንድ ለሰዎች የተሰጠ ከዚህ ስም በስተቀር ሌላ ስም ከሰማይ በታች የለም።
ለሰዎች የተሰጠ ከዚህ ስም በስተቀር ሌላ ስም ከሰማይ በታች የለምና።
Thank you። በቃ ለማን የተሰጠ ይላል? ይሄ ስም ለማን የተሰጠ ነው? ለሰዎች ድነት የተሰጠ ስም ነው። ከሰማይ ምን በታች። አይገርምም? በእንትና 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 ይባላል። የለም፣ ምንም የለም፣ ወፍ የለም። ጌታ ምስክሬ ነው። ምናልባት መንግስተ ሰማያትን ለማግኘት፣ የድነትን መንገድ ለማግኘት፣ አሁን ይህን ቃል እዚህ ለምን ሰበክ ልትሉኝ እንዳትችሉ። ብዙ ጊዜ ይህችን ቃል ሰዎች ሲያስቡ ወንጌል ስርጭት ምናምን ሲወጡ ብቻ የሚያስቧት፣ ኧረ አይደለም። የቢሊ ግራም ዋናው ስብከት ሁል ጊዜ አብዛኛውን ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው። እንደው በቤተ ክርስቲያን ራሱ አብዛኛውን መንቀሳቀስ ያለበት ይሄ ቃል፣ ሰው ድነቱን እንዳይረሳ መቆም አለበት ብዬ አምናለሁ። ስለዚህ ምን እያልኳችሁ ነው? ከሰማይ በታች የተሰጠ ምን ይላል? ስም። አያችሁ፣ የተሰጠ ስም አለ። ያልተሰጡ ስሞች እየተነሱ እንዴት ይዳናል? ያልተሰጡ ስሞች እየተነሱ እንዴት ይፈወሳል? ያልተሰጡ ስሞች እየተነሱ እንዴት መንግስተ ሰማያትን ማግኘት ይቻላል? ያልተሰጡ ስሞችን እያነሱ እንዴት ከሰይጣን መትረፍ ይቻላል? ወዳጆቼ፣ እነዛን ስሞች ሁሉ እየቀሰቀሰ የሚያስነሳው ራሱ ሰይጣን ነው። አውቆ በዚህ ስም ትፈወሳለህ፣ በዚህ ስም ትድናለህ፣ በዚህ ስም መንግስተ ሰማይ ታገኛለህ እያለ የሚቀሰቅሰው የሚሰጠው ራሱ አጋንንት ነው ብዬ ነው ማምነው። እግዚአብሔር የሰጠው ስም አንድ ነው፣ እሱም ኢየሱስ ነው። ከኢየሱስ ውጭ ያሉ ስሞች ሁሉ ከእግዚአብሔር የተሰጡ አይደሉም። አጋንንት ራሱ ነው በዚህ ስም መዳን አለ፣ በዚህ ስም ትተርፋለህ፣ በዚህ ስም ፈውስ አለ፣ በዚህ ስም እያለ እያጭበረበረ ነው። ከኢየሱስ ውጭ የሆኑ ስሞች ሁሉ አጭበርባሪ ስሞች ይባላሉ። እውነተኛ ስም የኢየሱስ ስም ብቻ ነው። እስኪ የኢየሱስ ስም በሉ፣ ኃይል አለው በሉ። እውነት አንዳንድ ጊዜ ደክሟችሁ ምን ብላችሁ ስሙን ዝም ብላችሁ ጥሩት እስቲ፣ ኢየሱስ በሉ። አንድ ጊዜ የሆኑ አገልጋዮች ኮንፈረንስ ሄደው ኮንፈረንስ ከሄዱ በኋላ ለጸሎት ሲሄዱ አደጋ ይደርሳል። አደጋ ሲደርስ ከአምስቱ ከሚጸልዩ ወይንም ከሚያገለግሉት ሰዎች ስሙን የጠራው፣ ሌሎቹ በድንጋጤ ጸጥ ብለዋል። ስሙን የጠራው አንድ ሰው ብቻ ነው። ሁሉም አብዛኞቹ ሲጎዱ አራቱ ተጎድተው ስለ ስሙ ሲል ጌታ ፈውሷቸዋል። ምንም ስሙን ባይጠሩ በድንጋጤ ስለሆነ። እና ያ ሰው ግን ደንግጦ ኢየሱስ ብሎ ሲጮህ እሱ ጭረት ብቻ፣ ሌሎቹ ተጎድተዋል። ከዛ አንድ ነገር አሰብኩ። ይሄ ልጅ ለምንድን ነው ያልተጎዳው ብዬ አሰብኩ። ስሙን ጠራ። ጌታ ይመስገን። ከነዛ ግን ብርቱ አልነበረም። እሱ የተሻለ ሆኖ አልነበረም። አያችሁ፣ ግን ያው ብርጭቆም ሲሰበር ምን ሲሰበር ኢየሱስ ምናምን እንደሚሉ ሰዎች ምናምን አይደለ። እሱ ዝም ብሎ ብርጭቆም ሲሰበር ችግር የለውም። Normally ሰው ሲደነግጥ ብርጭቆም ሲሰበር በኢየሱስ ስም ይላል። ለብርጭቆ በኢየሱስ ስም፣ ለሆነ ነገር በኢየሱስ፣ ድንጋጤ ነው። አይ ነው እረዳቸዋለሁ። ድንጋጤ ነው። ግን ለሆነች ላኖቹም ለሆነ ስሙ ዋጋ አለው። ስሙ ዋጋ ስላለው ለሆነች ነገር ሲል አንዳንድ ሰው ሲደነግጥ ማንን ነው የሚጠራው? አባዬ ይላል አንዳንዱ፣ ወይ የሚወደውን ስም ይጠራል። አንዳንዱ ደግሞ ሚስቱ ከሆነች ማሬ ይላል። የሆነ ነገር ብቻ የሆነ ነገር ይጠራል። ምንም ቢሆን ስትደነግጡም ይሁን እንቅፋት ሲመታችሁ ምንም ይሁን ብቻ የኢየሱስ ስም መጥራታችሁ ኃጢአት የለውም፣ ችግር የለውም፣ normal። ግን የኢየሱስን ስም የሚጠሩ ሰዎች ጋር ልዩነት አለ ልላችሁ፣ የስሙ ኃይል ሲዋሃድ ነው። በስሙ ምን ላሉት? ላመኑት። እዚህ ጋር ከሰማይ በታች የተሰጠ አንድ ስም ብቻ ነው። እግዚአብሔር ለሰው ልጆች የሰጠው ስም ኢየሱስ ሚል ብቻ ነው። ኢየሱስ ጋር ነው ድነት ያለው፣ ፈውስ ያለው እሱ ጋር። ይኸውላችሁ እውነቱን ልንገራችሁ፣ እግዚአብሔር ካህናትን፣ አገልጋዮችን ወይንም ነቢያትም ወንጌላዊም ፓስተርም ይሁን ለሰዎች እንዲጸልዩ እንዲተርፉ አስቀምጧቸዋል። ነገር ግን አገልጋይ እንኳን ባይኖር ስሙን ከያዝክ እንደው እግዚአብሔር መቼስ የደነገገውን መርህ አንተላለፍም። እግዚአብሔር አስቀምጧል አገልጋዮችን ለፈውስም ለማስተማርም ለምንም። አልዋሽ። እኔም አገልጋይ ስለሆንኩ ብቻ አይደለም፣ እውነት እውነት ነው። ግን አገልጋይ ምድር ላይ ባይኖር የሚያገለግልህ ካህን፣ አስተማሪ፣ ወንጌላዊ፣ ነብይም ባይሆን የሚባል ብቻ ፓስተርም ባይኖር ስሙን ከያዝክ ትድናለህ። ስሙን ከእናንተ ጋር ካዋሃዳችሁት፣ አሁን ዓለም ላይ ብዙ ክርስቲያን የሚባል ሃይማኖት ውስጥ ያሉ ሰዎች አሉ። ስሙን ምን ይሉታል? ያውቁታል። ስሙን ማወቅና ማዋሃድ ይለያያል። አሁን ስሙን የተዋሃዱ ሰዎች ይሰራባቸዋል። እስኪ ይሰራብኛል በሉ።